በዚህ ክረምት እቤታችሁ ቁጭ ብላችሁ ቲክቶክ ላይ scroll ማድረግ ትችላላችሁ። ወይም ደግሞ ስልካችሁን ወይ ላፕቶፓችሁን ተጠቅማችሁ ከቤታችሁ ሳትወጡ፣ ካልጋችሁ ሳትወርዱ ገንዘብ መስራት ትችላላችሁ። ተማሪ ሆናችሁ ይህን ክረምት ግን እቤታችሁ እያሳለፋችሁ ወይ ደግሞ content create የምታደርጉ ሰዎች ወይ ደግሞ ቋሚ ስራ ኖሯችሁ ግን በትርፍ ሰዓት ገንዘብ ማግኘት የምትፈልጉ ወይ ደግሞ ከቤተሰቦቻችሁ ገንዘብ መጠየቅ ያሰለቻችሁ ሰዎች ይህ ቪዲዮ ለእናንተ ነው። ከቤታችሁ ሆናችሁ እንዴት ገንዘብ መስራት እንደምትችሉ፣ በዚህ ክረምት አሪፍ ገንዘብ ይዛችሁ ደግሞ ወደ ቀጣይ ዓመት መሸጋገር እንዴት አድርጋችሁ እንደምትችሉ በዚህ ቪዲዮ ሙሉ ዝርዝር ይዤላችሁ መጥቻለሁ። ወደ ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ አሪፍ የሆኑ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ አሪፍ ሀሳቦች የምትፈልጉ ከሆነ ይሄን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ የምነግራችሁ የማሳያችሁ like ይህን summer ታሪካችሁን ሀሳባችሁን የሚቀይርላችሁ ነው። ስለዚህ ይህን summer ደህና ገንዘብ ሰርታችሁ ወደ ቀጣዩ ዓመት መሸጋገር የምትፈልጉ ከሆነ ሀሳባችሁን ሰብስባችሁ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉ። ብዙ ያልተወራለት ያልተነገረት ግን የተወሰኑ ሰዎች እየሰሩበት ያለ አንድ job አለ እናንተ ከቤታችሁ ሆናችሁ መስራት የምትችሉት። እሱ ምንድን ነው? ቲክቶክ automation የሚባለውን ነው። So ቲክቶክ automation ለመስራት ምን ያስፈልጋል ካላችሁ አንድ ስልካችሁ በቂ ነው። ስልክ ካላችሁ በስልካችሁ መጀመር ትችላላችሁ፣ ወይ ደግሞ ላፕቶፕ መጠቀም ትችላላችሁ ማለት ነው። So ይህን ነገር ለመስራት ግን በሁለት አማራጮች ነው የሚቀርብላችሁ። So አንደኛው ለራሳችሁ መስራት ትችላላችሁ። ሁለተኛ ደግሞ እንደ freelancing ለሌሎች መስራት ትችላላችሁ። So ከመጀመሪያው እንጀምርና ለሌሎች መስራት ስትፈልጉ ምን ምን ነገሮችን ማቅረብ አለባችሁ የሚለውን እኔ so ቲክቶክ automation እየሰራችሁ automate ነው የምታደርጉት። So ለምሳሌ content ኣቸውን schedule ማድረግ፣ so automatically እንዲለቀቅ እናንተ content ኣቸውን ምን ታደርጋላችሁ? Schedule ታደርጋላችሁ ማለት ነው። ከዛ በተጨማሪ ደግሞ content ኡ ሲዘጋጅ ቪዲዮ ሊሆን ይችላል። ሲዘጋጅ ምን አለው? Caption ኖች አሉ። So ከታች የሚጻፉ caption ኖች አሉ። AI ን በመጠቀም caption ኖችን መጻፍ ሊሆን ይችላል፣ መስራት ሊሆን ይችላል፣ በተለያዩ style ማለት ነው። ከዛ በተጨማሪ ደግሞ hashtag ኦች፣ አሪፍ hashtag ኦች ተፈላጊ የሆኑት so SEO ን በደንብ boost የሚያደርጉ hashtag ኦችን generate ማድረግ ማለት ነው። ምክንያቱም automate እያደረግና ቲክቶክ automation ነው፣ international ቲክቶክ ነው። ስለዚህ እነሱን መስራት ትችላላችሁ። ከዛ በተጨማሪ ደግሞ upload ስታደርጉ አንድ platform ላይ ሳይሆን multi platform ላይ upload የሚደረገው። ስለዚህ አንድ የለቃችሁት ግን ቲክቶክ ላይም ይለቀቃል። So ቲክቶክ ላይ ተብሎ የተሰራው ቪዲዮ ግን የት የት መሄድ አለበት? ሁሉም ላይ፣ ዩቲዩብ Short ላይ፣ የኢንስታግራም Reel ላይ፣ ሊንክዲን ላይ፣ ሁሉም ላይ እንዲሄድ ማድረግ ትችላላችሁ ማለት ነው። ስለዚህ አንድ ቪዲዮ ለአራት ለአምስት platform እንዲሆን ማድረግ ትችላላችሁ። So እነዚህ እያደረጋችሁ ምን መሆን ትችላላችሁ? እንደ freelancer መስራት ትችላላችሁ። ከዛ ውጭ ግን content ኡን ለመስራት ከየት ነው script ኡን ማመጣው ካላችሁ ደግሞ ChatGPT መጠቀም ትችላላችሁ። አሁን ያወራናቸው እናንተ ለሌላ ሰዎች የምትሰሯቸውን ነው ማለት ነው። ከዛ በተጨማሪ ግን ለራሳችሁ ኢትዮጵያ ውስጥ መሆናችሁ international ቲክቶክ account ከፍታችሁ መስራት ትችላላችሁ። እንዴት ነው? ምን ምን ያስፈልገናል ካላችሁ እሱን ለመስራት ቀላል ነው። ስልክ ነው የሚያስፈልጋችሁ። So ስልክ ካላችሁ በስልክ መስራት ትችላላችሁ ማለት ነው። Content ኡን ለማዘጋጀት or ደግሞ ChatGPT መጠቀም ትችላላችሁ። የተለያዩ AI ዎች አሉ። ከዛ በተጨማሪ ደግሞ manage ለማድረግ ኖሽንን መጠቀም ትችላላችሁ። ሌላኛው የሚሆነው ደግሞ ለራሳችሁ international ቲክቶክ አዘጋጅታችሁ መስራት የምትፈልጉ ከሆነ ነው። So ይሄኛው ግን የምትሰሩት ኢትዮጵያ ውስጥ ሆናችሁ ከኢትዮጵያ international content generate እያደረጋችሁ international ቲክቶክ ከፍታችሁ ነው የምትሰሩት። So ምን አይነት tool ኦች ያስፈልጉናል፣ መማር አለብን ካላችሁ ደግሞ ኖሽን የሚጠቅመን ለምንድን ነው? Content plan ለማድረግ እንጠቀምበታለን ማለት ነው። ከዛ ውጭ ደግሞ የተለያዩ AI ዎች ለምሳሌ ChatGPT እና ሌሎቹንም ምናደርጋለን script writing እንጠቀማለን ማለት ነው። So ለ editing ደግሞ በ CapCut ወይ ደግሞ በ Adobe Premiere Pro edit ማድረግ ትችላላችሁ ማለት ነው። So እነሱን edit ያደረጋችሁትን ደግሞ international ቲክቶክ account ከፍታችሁ እዛ ላይ upload እያደረጋችሁ revenue generate ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ ክረምት ይህንን መስራት ትችላላችሁ። So ግን አንድ በአንድ አሳየን፣ ራስህ ቁጭ ብለህ አንድ በአንድ አሳየን ምትሉ ከሆነ full course አዘጋጅቼላችኋለሁ። So ምዝገባ ተጀምሯል። በዚህ ሳምንት ምዝገባ ስለሚያልቅ ቴሌግራም ላይ ናቲ ተፈሪ ብላችሁ ገብታችሁ እዛ መመዝገብ ትችላላችሁ። ወይ ደግሞ description ላይም የቴሌግራማችን link እናስቀምጣለን። እዛ ላይም check ማድረግ ትችላላችሁ። ኦንላይን እኔው ራሴ አስተምራችኋለሁ። Class ኡ ስለምንድን ነው፣ ምን ምንድን ነው የሚያጠቃልለው ካላችሁ detail አሁን እዚህ ጋር ያወራናቸውን break down እያደረግን detail ገብተን ነው የምንማማረው ማለት ነው። So script እንዴት አድርገን ነው የምናዘጋጀው፣ content ኡን መጀመሪያ እንዴት አድርገን ነው create የምናደርገው፣ idea ውን እንዴት አድርገን ነው የምናመጣው፣ እሱን ያመጣነውን ደግሞ እንዴት አድርገን ነው voice over generate AI የምንጠቀመው። እንግሊዝኛ ጎበዝ አይደለንም፣ ስለዚህ በእኛ ድምፅ ሊሆን አይችልም። So እንዴት አድርገን ነው AI ተጠቅመን voice generate የምናደርገው፣ image generate የምናደርገው፣ እንዴት ነው edit የምናደርገው፣ እሱን ከጨረስን በኋላ ደግሞ እንዴት ነው account ኡን step by step legal የሆነ international TikTok account እንዴት ነው መክፈት የምንችለው የሚለውን ጭምር አንድ በአንድ እስከ መጨረሻው ድረስ አስተምራችኋለሁ ማለት ነው። So ምዝገባው ቴሌግራም ላይ መመዝገብ ትችላላችሁ። ይህንን ራሴው ስለሆነ ማስተምረው የተወሰነ ክፍያ አለው። So እሱን በደንብ አድርጋችሁ አሪፍ ከወሰዳችሁ አሪፍ ውጤታማ መሆን ትችላላችሁ ማለት ነው። Class ላይ እንገናኝ። ሁለተኛው በዚህ ክረምት ከቤታችሁ ሆናችሁ ተምራችሁ ገንዘብ ልትሰሩበት የምትችሉት freelancing video editing ነው። አሁን ላይ ቲክቶክ አለ፣ Reels አለ፣ YouTube Short አለ። So እነዚህን በ PC አይደለም በስልካችሁ CapCut ን ተጠቅማችሁ edit ማድረግ የምትችሉ ከሆነ እዛ ላይ በስልካችሁ edit ላደረጋችሁት skill የሚከፍላችሁ ብዙ ሰዎች አሉ። ስለዚህ እናንተ የሚጠበቀው Fiverr ላይ or Upwork ላይ ካልሆነ ደግሞ Instagram ወይ LinkedIn ላይ እየገባችሁ client ን reach out ማድረግ፣ ስራዎችን apply ማድረግ ነው የሚሆነው ማለት ነው። So ሁሌ client ኦች አሉ። እናንተ አሪፍ የሆኑ ስራዎችን በስልካችሁ በ CapCut edit አድርጋችሁ ማቅረብ ነው የሚሆነው። ከ CapCut ውጭ ደግሞ Adobe ንም መጠቀም ትችላላችሁ። ስለዚህ በነዛ የሶፍትዌሮች ተጠቅማችሁ የሚገራርም short ኦች፣ short ስንል ደግሞ ረጅም ደቂቃ አይደለም፣ 1 ደቂቃና ከ1 ደቂቃ በታች የሆኑ short ኦችን edit ማድረግ ከቻላችሁ ከቤታችሁ ሳትወጡ ገንዘብ መስራት ትችላላችሁ ማለት ነው። ምክንያቱም በአንድ reel 30 ዶላር፣ 20 ዶላር ይከፈላል እና አንድ ደቂቃ ባልሞላ ቪዲዮ ይህን መስራት ከቻላችሁ በወር ለምሳሌ 30 ዶላር፣ በአንድ ቪዲዮ 30 ዶላር ቢከፈላችሁ በወር 900 ዶላር አስቡት በኢትዮጵያ ስትመቱት ስንት እንደሚሆን። So እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ሶስተኛው ደግሞ የሚሆነው virtual assistant ነው። So virtual assistant እንዴት ክረምት ላይ አብረን መስራት እንችላለን የሚለው እኔ ተፈጥሯችሁ ወይ ደግሞ በልምድ organized መሆን የምትወዱ ከሆነ፣ ፕላን ማድረግ እንደዚህ ማዘጋጀት ምናምን ደስ የሚላችሁ ከሆነ ከቤታችሁ ሆናችሁ የሌሎችን ሰዎች ምን ማድረግ ትችላላችሁ? Organized ማድረግ፣ ፕላን ማድረግ ትችላላችሁ ማለት ነው። ለመጀመር በትንሹ መጀመር ትችላላችሁ። ለምሳሌ small business ኦችን ወይ ደግሞ influencer ኦችን መርጣችሁ እናንተ እዛው ከቤታችሁ አልጋ ውስጥ ሆናችሁ text ኣቸውን መመለስ ሊሆን ይችላል። Calendar schedule ማድረግ ሊሆን ይችላል። Research መስራት ሊሆን ይችላል። Content ኣቸውን post ማድረግ ሊሆን ይችላል። ይሄ ሁሉ የምትሰሩት ግን እናንተ ከቤታችሁ ሆናችሁ እዛው አልጋችሁ ላይ ቁጭ ብላችሁ ሻያችሁን ሞቅ ያለ ነገር እየጠጣችሁ ነው የሚሆነው። እንዴት ነው ይህንን ልሰራ የምችለው? እንዴት እንደዚህ ይቻላል እንዴ ካላችሁ፣ አዎ ይቻላል። በምን? በ virtual assistant። So assistant የምናውቀው የቢሮ ነበር። አሁን ግን virtual ሆኖ virtual assistant ተብሎ መስራት ይቻላል ማለት ነው። ስለዚህ እንደዚህ አድርጋችሁ ምን ማድረግ ትችላላችሁ? መስራት ትችላላችሁ። በደንብ ደግሞ ስለ virtual assistant detail ማወቅ ከፈለጋችሁ ስለ virtual assistant አንድ ቪዲዮ ሙሉ የሰራሁት አለ። እሱ ላይ ገብታችሁ check ማድረግ ትችላላችሁ። በራሳችሁም የተወሰነ research መስራት ትችላላችሁ። እሱን ግን ካያችሁ በኋላ፣ ያንንም ቪዲዮ ካያችሁ በኋላ የት ላይ ነው ልሰራ የምችለው ካላችሁ ደግሞ አንደኛ Upwork ላይ መስራት ትችላላችሁ። Upwork ላይ ገብታችሁ በጣም ብዙ አይነት ስራዎች አሉ። ከብዙ ሀገር የሚመጡ እዛ ላይ መስራት ትችላላችሁ። Fiverr ላይ መስራት ትችላላችሁ። ስለዚህ እንደዚህ አይነት ስራዎችን እነዛ ላይ ማግኘት ትችላላችሁ ማለት ነው። እንደዚህ አይነት ስራዎች በሰዓት ከ10 እስከ 25 ዶላር በደንብ ይከፍላሉ ማለት ነው። ስለዚህ almost ፊልም የምናይበትን ሰዓት ክረምት ላይ ቁጭ ብለን ፊልም ከምናይ እሱን መስራት እንችላለን ማለት ነው። አራተኛ የሚሆነው ደግሞ AI powered content creation ነው። በ AI ገንዘብ ይሰራል ወይ ካላችሁ በ AI አዎ በደንብ ገንዘብ ይሰራል። ምን አይነት tool ኦችን በመጠቀም ለሚለው ደግሞ ChatGPT ን፣ Canva ን፣ CapCut ን በመጠቀም ገንዘብ መስራት እንችላለን። So ይህ የሚጠበቅብን እኛ ሀሳቡን መስጠት ብቻ ነው እንጂ ስራውን የሚሰራው ሙሉ ማን ነው? AI ዩ ነው ማለት ነው። እና እኛ ሀሳቡን ለመስጠት ብቻ ነው የምንፈለገው። ሀሳቡን እንሰጣለን። ሙሉ script ም ሆነ የተለያዩ ነገሮች ምን ያደርጉልናል? AI ዮቹ ይሰሩልናል ማለት ነው። Social media post መጻፍ ከፈለግን፣ product description መጻፍ ከፈለግን፣ ለ website blog መጻፍ ከፈለግን፣ or YouTube script ማዘጋጀት ከፈለግን እንዳለ የሚሰራልን ይሄ ሀሳቡን ብቻ በመስጠት AI ዮች ይሰሩልናል ማለት ነው። So poster ን ብንፈልግ በጽሁፍም ብንፈልግ ማን ይሰራልናል? AI። እኛ ሀሳቡን ብቻ ነው የምንሰጠው። መጠቀም እንችላለን ካላችሁ አሁን ከላይ የጠቀስናቸውን ChatGPT ን ቢኖር ስለ ለምሳሌ ብሎግ እናዘጋጅ ቢባል ስለዚህ ስለ አዲስ አበባ የሆነ ቦታ ጠቅሰን ብሎግ ጻፍልኝ ብንለው ቀጥታ ይጽፍልናል። ስለ international ም ከሆነ ስለ አሜሪካ፣ ስለ ትራምፕ የሆነ ነገር ጻፍልን፣ ብሎግ ስራልን ብንለው የሚገርም ብሎግ ይሰጠናል ማለት ነው። እኛ ሀሳቡን ብቻ በመስጠት፣ እኛ አይደለም type እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የምንለው። እሱ ራሱ research ሰርቶ deep research ይጽፍልናል። ዲዛይን ራሱ ብንፈልግ Canva ላይ ገብተን Canva ም AI አለው። ስለዚህ ማዘዝ ብቻ ነው እኛ ሀሳቡን። ስለዚህ ዲዛይን አድርጎ AI ዩ ይሰጠናል ማለት ነው። እነዚህን ስራዎች በደንብ አድርገን መስራት እንችላለን ማለት ነው። ስለዚህ እኛ offer የምናደርገው AI ን ተጠቅመን ምናደርጋለን፣ writing service መስጠት እንችላለን። የት? Fiverr ላይ ወይ Upwork ላይ፣ ምክንያቱም የ freelancing platform ስለሆነ፣ ወይ ደግሞ አሪፍ ጌት ላይ ገብተን ይህንን service መስጠት እንችላለን። ሌላኛው ደግሞ creator ኦችን bunch of content script visualization በመስጠት ማገዝ እንችላለን ማለት ነው። ምክንያቱም content creator ኦች ብዙ script ስለሚያስፈልጋቸው script ኣቸው ደግሞ more visualization ያለው፣ ለሰው engage የሚያደርግ ነገሮች ያሉትን አዘጋጅተን ማቅረብ እንችላለን ማለት ነው። አምስተኛው የሚሆነው ደግሞ maybe ከዚህ በፊት ሰምታችሁት የምታውቁት አይመስለኝም። ከሰማችሁት ግን በጣም አሪፍ ነው። UGC ይባላል። User generated content። Brand ኦች ማንኛውም ሰው፣ የትኛውም ሰው ሰው እስከሆነ ድረስ ቪዲዮ እንዲሰራላቸው ይፈልጋሉ። ለትላልቅ influencer ገንዘብ መክፈል አይፈልጉም። ለቲቪዎች፣ የተለያዩ ማስታወቂያዎች ማስተዋወቅ አይፈልጉም። አሁን ወዴት መጥተዋል? ወደ UGC content መጥተዋል ማለት ነው። So እናንተ influencer መሆን አይጠበቅባችሁም። ብዙ ተከታዮች፣ ብዙ ሺዎች፣ millions ተከታይ ሊኖራችሁ አይገባም። Just zero account ኣችሁ ከፍታችሁ ዜሮ ከሆነም መስራት ትችላላችሁ። አንድም አምስትም 10ም ከሆነ መስራት ትችላላችሁ። ከእናንተ የሚጠበቀው ስልካችሁን አውጥታችሁ record ማድረግ፣ ስለዛ product መናገር፣ በ voice over ሊሆን ይችላል። የተለያዩ logo ኣቸውን testimony እያስገባችሁ መስራት ነው የሚጠበቅባችሁ ማለት ነው። ግን ይህንን ስትሰሩ መርሳት የሌለባችሁ ነገር ድርጅቱ፣ ያ brand የሚያስተዋውቀው ሰው እንዲገባለት የሚፈልገው ነገሮች አሉ። እነሱ እናንተ ማስገባት ብቻ ነው ከእናንተ የሚጠበቀው። እዛ ላይ የራሳችሁን ሀሳብ ጨምራችሁ ቪዲዮ መስራትና በሚፈልገው social media ላይ መልቀቅ በራሳችሁ። ያ ማለት እኔ አሁን ናቲ ተፈሪ የሚለውን YouTube channel እንዲተዋወቅልኝ እፈልጋለሁ፣ ወይ ደግሞ የሆነ product አሪፍ ጌት እንዲተዋወቅልኝ ከፈለኩ ምን አደርጋለሁ? የአሪፍ ጌቱን ሎጎ አስገቡ፣ ስለምን purpose እንደምሰራ አስገቡ እና website ኣችን www.arifgate.com የሚለውን አስገቡ ካልኩ እናንተ ምንድን ነው የምታደርጉት? እነዚህን ሶስቱን በመጠቀም በራሳችሁ ሀሳብ እንደፈለጋችሁ አድርጋችሁ ቪዲዮ ሰርታችሁ ትለቃላችሁ። ከለቀቃችሁ በኋላ link ኡን ነው የምትልኩልኝ ማለት ነው። Link ኡን ልካችሁልኝ ምንድን ነው የምናደርገው? በዛ ገንዘብ መስራት ትችላላችሁ በታየው view። ቲክቶክ አይደለም የሚከፍላችሁ ያ brand። አሁን ለምሳሌ አሪፍ ጌት ከሆነ ያስተዋወቃችሁት እኛ አሪፍ ጌቶች ነው የምንከፍላችሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ገንዘብ መስራት ትችላላችሁ ማለት ነው። እንደዚህ አይነት አዳዲስ ልምዶች እየመጡ ነው። የት መስራት ትችላሉ ካላችሁ ደግሞ international Wap ላይ መስራት ትችላላችሁ። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ ይዘነው እየመጣ ነው። በቅርቡ አሪፍ ጌት ላይ launch ሲሆን አሪፍ ጌት ላይ እዛ ላይ ማንኛውም ሰው ይህንን ስራ እንደ freelancer መስራት ይችላል ማለት ነው። ስድስተኛ የሚሆነው ደግሞ social media management ነው። ስለዚህ በዚህ ክረምት social media management መስራት እንችላለን ወይ? አዎ ትችላላችሁ። Social media ላይ ጊዜያችሁን እያጠፋችሁ ቲክቶክ፣ ኢንስታግራም፣ ሊንክድን፣ ትዊተር የምትጠቀሙ ከሆነ why not እየተከፈላችሁ ለምን አትጠቀሙም? የሰዎችን social media manage እያደረጋችሁ ማለት ነው። Offer የምታደርጉላቸው ደግሞ content scheduling ሊሆን ይችላል፣ hashtag research ሊሆን ይችላል፣ የተለያዩ post story ሊሆን ይችላል፣ comment ኦች መመለስ ሊሆን ይችላል። እሱ ለእናንተ የምታደርጉትን DM ኦች መመለስ ለእናንተ social media የምታደርጉትን እሱን እየተከፈላችሁ ለምን አታደርጉትም? በዚህ ክረምት ከቤታችሁ ሳትወጡ እዛው አልጋ ውስጥ ሆናችሁ ከጓደኞቻችሁ ከምታወሩትን ግን አሁን እየተከፈላችሁ መሆን አለበት ማለት ነው። ይህንን ደግሞ ማን ይፈልገዋል ካላችሁ social media influencer ኦች ይፈልጉታል፣ ተቋማት፣ ድርጅቶች ይፈልጉታል። ምክንያቱም comment ላይ የሚጻፈውን የሚመልስላቸው፣ ቪዲዮ ሲለቀቅ hashtag የሚሰራላቸው፣ content schedule የሚያደርግላቸው ይፈልጋሉ ማለት ነው። ስለዚህ እነዚህኖችን approach በማድረግ መስራት ትችላላችሁ። ከዛ ውጭ ደግሞ small business owner ኦችንም online shop store ኦችንም ማናገር ትችላላችሁ ማለት ነው። ለትንሽ ሰዓት ነው የሚወስድባችሁ ይሄን ለመስራት። ከዛ በተጨማሪ ደግሞ አሪፍ ገንዘብ መስራት ትችላላችሁ ማለት ነው። ስለዚህ በዚህ ክረምት ደግሞ ይህንን ቪዲዮ እያያችሁ እስከዚህ ሰዓት ከቆያችሁ ቦነስ ከነዚህ አሁን ካወራናቸው ደግሞ ጭማሪ ቦነስ ልስጣችሁ። አንደኛው የመጀመሪያ ቦነሳችን የሚሆነው ቲክቶክ thumbnail እንደጀመረ ታውቃላችሁ። So thumbnail ለዩቲዩብ ይሰራል። ፊት ለፊት ዩቲዩብ ሲከፈት ቪዲዮን ከመክፈታችሁ በፊት የምታዩት አላ ተጭናችሁ የምትገቡት እሱ ዩቲዩብ thumbnail ይባላል። አሁን ደግሞ ቲክቶክም thumbnail ተጀምሯል። ስለዚህ ያንን ለቲክቶክ thumbnail የሚሆን ዲዛይን ማድረግ ትችላላችሁ ማለት ነው። ከዛ ውጭ ደግሞ አይ እኔ እንደዛ አልልም፣ ማስተማር ላይ መናገር ላይ ጎበዝ ነኝ ካላችሁ ደግሞ online tutor አለ። So በአካል በአካል አስጠኝ ይፈልጋሉ ተብሎ ኢትዮጵያ ውስጥ post ተለጥፎ ምናምን ታያላችሁ። አሁን ደግሞ በ Google Meeting፣ በ Zoom meeting online tutor መስጠት ትችላላችሁ። ቀላል የሚባሉትን እንግሊዝኛ፣ math፣ የተለያዩ ትምህርቶችንም ማስተማር ትችላላችሁ። ከዛ ውጭ ደግሞ digital product ነው። So Notion የሚባል ካወቃችሁ፣ ካላወቃችሁ ደግሞ comment ላይ ጻፉልኝ፣ ቪዲዮ ሰራላችኋለሁ። Notion አለ። Notion template ደግሞ የሚባል አለ እዛው Notion ላይ። ያ ምንድን ነው? የተሰራ template ምን ማድረግ ይቻላል? እንደ አዲስ ከ scratch ከመግዛት መግዛት ይቻላል። ማንኛውም ሰው መሸጥ ይችላል ማለት ነው። ስለዚህ እናንተ ምንድን ነው ሰው የሚፈልገው ብላችሁ የምታስቡትን template እያዘጋጃችሁ መሸጥ ትችላላችሁ። ሌላም digital product ኦችም መሸጥ ትችላላችሁ ማለት ነው። እነዚህ አንዴ develop ካደረጋችኋቸው፣ አንዴ ከሰሯችኋቸው lifetime ነው የምትሸጡት። ምንም እንትን የምትሉት የለም። አንድ ለምሳሌ የ calendar ብትሰሩ ወይ ደግሞ attendance ብትሰሩ፣ ቀላል እንኳን የምንላቸውን፣ ያን አንዴ ሰርታችሁ ሰው የሚፈልግ ሰው እንደ አዲስ attendance ምናምን schedule ምናምን አይሰራም ማለት ነው። ዲዛይን አያደርግም። የእናንተን እየገዛ እንዲጠቀም ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ ክረምት እንደዚህ እያደረጋችሁ ሰርታችሁ ይህን ክረምት ለቀልድ ለፌዝ ከዚህ በፊት እንደምናሳልፈው ማለፍ የለበትም። በትክክል ገንዘብ እየሰራችሁ freedom ማግኘት መቻል አለባችሁ ማለት ነው። ስለዚህ ይህንን ለመጀመር ግን ምንም ሰበብ አያስፈልግም። ተነስታችሁ መጀመር አለባችሁ። ይህንን ለመጀመር ደግሞ ስልካችሁ በቂ ነው። ሌላ ምንም ታምር አትፈልጉ። ስልካችሁ በቂ ነው። ያላችሁ ስልክ፣ እጃችሁ ላይ ያለ ስልክ በቂ ነው። ኢንተርኔት አላችሁ፣ ስልክ አላችሁ። ክረምቱን ያለ ዋይፋይ ያለ ኢንተርኔት የምናሳለፍ ሰዎች የለንም አይደል? ስለዚህ በስልካችሁ መጠቀምና ገንዘብ መስራት ትችላላችሁ። የበለጠ አስተያየት፣ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ፣ ሰፋ አድርጌ እንድሰራላችሁ የምትፈልጉት detail አንድ በአንድ ካለ comment ላይ አስቀምጡልኝ። Thank you.